በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወሩን በዓመት ዓመቱንም ደግሞ አንዱን ዓመት በ2 ዓመት መቶውን ዘመን በሺህ ሺሁን በ2000 ሁለቱን ሺህ በአራት አራቱን ሺህ በ8000 እየደመረ ይህን የዚህን ዓለም ዕድሜ በ8000 የወሰነ ዘመናት ባለቤት ልዑል እግዚአብሔር ከ2013 ዓመት ወደ 13 ወደ 14,000 ዓመተ ምህረት ከዘመነ ማቴዎስ ወደ ዘመነ ማርቆስ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። በእግዚአብሔር ቸርነት በእግዚአብሔር ምሕረት ይቅርታ ተጠብቀን ተጠብቃችሁ ከዘመነ ማቴዎስ ወደ ዘመነ ማርቆስ ከዘመነ ማርቆስ ባለው የዘመን አቆጣጠር ከ13 ዓመተ ምህረት ከ2013 ወደ 2014 በማይነገርና በማይመረመር ቸርነቱ እግዚአብሔር ጠብቆ ያደረሳችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በጠቅላላው በዓለም የምትኖሩ ሁሉ በእግዚአብሔር ስም እንደምን ሰነበታችሁ? እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ። ወርሃ ጳጉሜን የአዲሱ ዓመት የዘመን መለወጫ ዋዜማ ዕለታት 5 እና 6 ሆነው በየዓመቱ ይቆጠራሉ። በሦስቱ ወንጌላውያን ጳጉሜን 5፣ በአራተኛው በሉቃስ ደግሞ 6 ጳጉሜን በየዓመቱ ይውላል። እንግዲህ ጳጉሜን ማለት ተውሳክ የዘመኑ መጨመሪያ ከ360ዎች ቀኖች ተጨማሪ አጭር ወራት የ5 ቀን ቁጥር ያላት ራሷን ችላ እንደ ዘመን የምትቆጠር ተውሳክ ማለት ነው። መጨረሻ ማለት ነው። የዓመቱ አውደ ዓመት ነሐሴ 30 ቀን ካለቀ በኋላ ነሐሴ 30 ቀጥሎ ያለው ማጠቃለያው ጳጉሜን ነው። እንግዲህ ጳጉሜን መገኛ አላት። መገኛዋ ከፀሐይና ከጨረቃ አቆጣጠር የሚገኝ የትመጣ አለው። ፀሐይ የዓመት የቀን ቁጥሯ 365 ሲሆን ጨረቃ ደግሞ የዓመት ቁጥሯ 354 ነው። ፀሐይ ገና 11 ቀን እያላት ጨረቃ ግን በ354 ቀን የዓመቱን ዑደት የዓመቱን መንገድ ጨርሳ እንደገና ስለምትጀምር ያ 11ዱ ቀን ስድስቱ ለሕጸጽ አውራህ አምስቱ ለአምስቱ ጳጉሜን ይመደብና አምስተኛይቱ ጳጉሜን የጨረቃ የቁጥር ከጨረቃ የተገኘ የ11 ቀን ክፋይ ማለት ነው። 11ዱ ቀን ለሁለት ተከፍሎ ስድስቱ ለሕጸጽ አውራህ፣ አምስቱ ለጳጉሜን ይሰጣል። ስለዚህ ስድስተኛይቱ ጳጉሜን ደግሞ አራቱ ወንጌላውያን በዓመት በዓመት የ6 ሰዓት ቁጥር አላቸው። ከማቴዎስ 6፣ ከማርቆስ 6 12፣ ከሉቃስ 6፣ ከዮሐንስ 6 12፣ 24። ይህ ተጠራቅሞ ከእያንዳንዱ ወንጌላውያን የሚገኘው ሰዓት በ4 ዓመት 24 ሰዓት 60 ኬክሮስ ሆኖ አንድ ቀን ይሆናል። ያ ስድስተኛይቱ ጳጉሜን ትሆናለች ማለት ነው። አቆጣጠሩም በራሱ ሲቆጠር የዓመቱ ክፍለ ጊዜ አለ። ከአራት ይከፈላል። ከመጋቢት 26 እስከ ሰኔ 25 ቀን 91 ዕለት ከ15 ኬክሮስ ይሆናል። ይህ 3 ሰዓት የመዓልት ክፍል ይገኘዋል። 3 ሰዓተ መዓልት ይገኛል ማለት ነው። ከመስከረም ማን ነው ከሰኔ እስከ መስከረም 25 ያለው፣ ከሰኔ 26 እስከ መስከረም 25 ያለው ደግሞ ሩይ ይባላል። እኩል ነው፣ ምንም አይገኘውም። መዓልት ይስሕቦ ለሌሊት ወሌሊት ይስሕቦ ለመዓልት እንዲል 3 ሰዓት ሰኔ መጋቢት እስከ ሰኔ ድረስ 3 ሰዓት ይገኛል። ከመስከረም 26 ከታኅሳስ 25 ደግሞ እንዲሁ 91 ዕለት ከ15 ኬክሮስ ይሆናል። እዚህ ደግሞ 3 ሰዓተ ሌሊት ይገኛል። 3 ሰዓተ ሌሊት ይገኛል። ከታኅሳስ እስከ መጋቢት ያለው እኩል ነው። አሁን ከዓመቱ ከአንዱ ወንጌላዊ ማለት ነው 3 ሰዓተ መዓልትና 3 ሰዓተ ሌሊት እናገኛለን። ከማቴዎስ 6 ሰዓት፣ ከማርቆስ 6 ሰዓት፣ ከሉቃስ 6 ሰዓት፣ ከዮሐንስ 6 ሰዓት። ይህ ተጠራቅሞ 24 ሰዓት ነው። 60 ኬክሮስ ነው። ስድስተኛይቱን ጳጉሜን ያስገኛል ማለት ነው። እንግዲህ ጳጉሜን ራሷን የቻለች እንደ አንድ ወር የምትቆጠር ዘመን ናት። እንደ መጽሐፉ አገላለጽ ንዑስ ወር ይላታል። በቁጥር 5 ወይም 6 ቀን ስትሆን ግን ወር ትባላለች በራሷ። ንዑስ ወርኅ ዘውእቱ ጳጉሜን ይለዋል። ጳጉሜን ታናሽ ወር፣ በቁጥር ያነሰ ግን በራሱን የቻለ ደግሞ ቁጥር ያለው ማለት ነው። በዚህ በጳጉሜን ብዙ ስራዎች ይሰራሉ። አንደኛ ያለፈው ዓመት ማጠቃለያ ስለሆነ በዘመነ ምጽአት ጌታችን መድኃኒታችን ኢየሱስ ክርስቶስ የሚመጣበት የምጽአቱ መታሰቢያ ይነገራል። ሙታን የሚነሱበት የትንሣኤ ሙታን ምስጢር ይነገርበታል። ክረምቱ፣ ባህሩ ምላቱ የነበረው ሁሉ መካከል ላይ ደርሶ ጳጉሜን እንደ ድልድይ እንደ መሻገሪያ ሁና ውሃዎች የሚጠሩበት፣ እንደገና በልምላሜ የነበሩት አዝርዕት አትክልት ከልምላሜ ወደ ጽጌ የሚተላለፉበት፣ ከጽጌ ወደ ፍሬ የሚተላለፉበት መሸጋገሪያ ናት ጳጉሜ። መሸጋገሪያ ስትሆን ለሚመጣው ዓመት ደግሞ ማብሰሪያ ናት። ላለፈው ዓመት መጨረሻ፣ ለሚመጣው ዓመት ደግሞ ዋዜማ ወይም መግቢያ መስበኪያ ስለሆነች አዲሱ ዓመት በጳጉሜን ነው የሚታወቀው። ጳጉሜን ስትደርስ ቀጣዩ አዲስ ዓመት ነው እና ለአዲሱ ዓመት መግቢያ ናት። ጳጉሜን መካከል ሁና የኦሪትና የወንጌልም መሸጋገሪያ ትባላለች። ኦሪት በክረምት ትመሰላለች፣ ወንጌል በበጋ ትመሰላለች። ስለዚህ በመካከል ላይ ዮሐንስ ወንጌል ወይም ዮሐንስ መጥምቀ መለኮት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ሊጸነስ መንፈቅ ሲቀረው ዮሐንስ ተጸነሰ እና ዮሐንስ የብሉይና የዘመነ ብሉይና የዘመነ ሐዲስ ነቢይ፣ ሐዋርያ፣ ሰማዕት ስለሆነ ጳጉሜን እንደ ዮሐንስ ናት። ለዚህም ነው የዮሐንስ አውደ ዓመት በዓለ ዕረፍቱ የቀመር ሁሉ መጀመሪያ፣ የመጥቅዕ፣ የአበቅቴ፣ የአጽዋማት፣ የበዓላት አዋጅ የሚነገርበት የአውደ ዓመቱ መጀመሪያ እንዲሆን የተደረገም በዚሁ ነው ማለት ነው። እና በዚች በወርሃ ጳጉሜን ብዙ በረከት ይገኛል። ብዙ በረከት ይገኛል። ውሃዎች ይባረካሉ። አፍላጋት ምንጮች ይባረካሉ። አዝርዕት አትክልት ይባረካሉ። ሰዎች ሁሉ ይባረካሉ። ነፋሳት ይባረካሉ። አንቅዕት፣ ቀላያት እሊህ ሁሉ ይባረካሉ። ጳጉሜን የፈውስ፣ የመድኃኒት፣ የሕይወት ወር ተብላ ትነገራለች፣ ይነገርላታል። ብዙ ፈውስ ይገኝባታል። ለምሳሌ ያህል ኢዮብ 30 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ ነበርና የተፈወሰ መስከረም 1 ቀን ነው። መስከረም 1 ቀን የኢዮብ የፈውስ በዓል ተብሎ ይነገርለታል። ስለዚህ በጳጉሜን በዋዜማው ወደ ዮርዳኖስ ሄዶ እንዲጠመቅ እግዚአብሔር ኢዮብን በጸሎቱ በልመናው በጾሙ ሲጠይቀው አዞታል። ኢዮብን ሂድና ዮርዳኖስ ተጠመቅ አለው። ሄዶ ዮርዳኖስ ሲጠመቅ የነበረበት በሽታ ሁሉ እዚያው በዮርዳኖስ ወንዝ ቀርቶለታል። እና ይቺ ጳጉሜን የፈውስ ወርህ ትባላለች። ዛሬ በሀገራችን በኢትዮጵያ በሌላውም ዓለም በጳጉሜን ብዙ ሰው እየሄደ ይጠመቃል። የሚጠመቅበት ምስጢር አለው። አንደኛ ውሃዎች ስለሚባረኩ ነው። ሁለተኛ ደግሞ ውሃዎች መድኃኒትነት ስላላቸው፣ ፈውስ ስላላቸው፣ እግዚአብሔር በቸርነቱ ለሁሉም ጊዜ ስለሰጠው፣ ጊዜ ስላለው በጳጉሜን የወንዙ ውሃ በመንፈቀ ሌሊት ይባረካል። ያን ጊዜ ሄዶ የተጠመቀ ሰው ሁሉ ይፈወሳል፣ ይድናል፣ በረከት ያገኛል። ስለዚህ ወጣቶቹ በተለይ እየሄዱ ይጠመቃሉ። በየአካባቢው የጳጉሜንን ወራት በጥምቀት ያሳልፏታል። በዚች በወርሃ ጳጉሜን የቅዱስ ሩፋኤል በዓል ጳጉሜን 3 ቀን ይከበራል። ርኅወተ ሰማይም ይባላል። ሰማይ ይከፈታል፣ በረከት ይገኛል፣ ጸሎት ያርጋል፣ መስዋዕቱ ያርጋል፣ ዕጣኑ ያርጋል፣ ማዕጠንቱ ያርጋል። ሁሉ ነገር ወደ እግዚአብሔር ይቀርባል። ቅዱስ ሩፋኤል በዚህ ላይ ከቅዱሳን መላእክት ተለይቶ የተሰጠው የሰዎችን ጸሎትና የሰዎችን ምጽዋት መስዋዕት እየተቀበለ ወደ እግዚአብሔር የሚያቀርብባትና የማጠቃለያ የበጀት መዝጊያ ቀን እንደሆነች ይነገራል። እና ርኅወተ ሰማይ፣ ሰማይ ሲከፈት ከሰማይ በረከት ይወርዳል ማለት ነው። አሁን ሰማይ ደጅ ኑሮት የሚከፈት የሚዘጋ ሆኖ ሳይሆን አንደኛ ያልተገለጸ ምስጢር፣ ሰማያዊ ምስጢር ስለሚታይ፣ የእግዚአብሔር በረከት ወደ ሰዎች ስለሚወርድ፣ የሰዎች ጸሎትና መስዋዕት ወደ እግዚአብሔር ስለሚያርግበት ርኅወተ ሰማይ፣ ሰማይ ተከፈተ፣ የሰማይ መክፈቻ ይባላል። በዚያች በዕለተ ሩፋኤል ዕለተ ምርያም ትባላለች እና ዓመት ሙሉ 365 ቀን በየሰዓቱ በሰባቱ ጊዜያት 12 አቡነ ዘበሰማያት እንዲደግም ሁሉም ታዟል። 12 አቡነ ዘበሰማያት፣ አንድ አቡነ ዘበሰማያት ደግሞ ሶስት ስግደት፣ 12 አቡነ ዘበሰማያት 36 ስግደት በነግህ ማለዳ 12 ሰዓት፣ በሰለስት ጠዋት 3 ሰዓት ላይ፣ በቀትር ከቀኑ 6 ሰዓት ላይ፣ በተሰዓት ከቀኑ 9 ሰዓት ላይ፣ በሰርክ ከቀኑ 11 ሰዓት ላይ፣ በንዋም ከምሽቱ 3 ሰዓት ላይ፣ በመንፈቀ ሌሊት ከሌሊቱ 6 ሰዓት ላይ። እነዚህ በሰባት የጸሎት ሰዓታት ናቸው እና በእነዚህ በሰባቱ ሰዓታት 12 አቡነ ዘበሰማያትና 36 ስግደት መስገድ እያንዳንዱ ታዟል። ምናልባት ሰው በተለያየ ምክንያት ይህንን ጸሎት ባያሟላ ጳጉሜን 3 ቀን የቅዱስ ሩፋኤል በዓል ዕለት ሌሊት ቀንም ቢሆን ተነስቶ 365 አቡነ ዘበሰማያት ይደግማል። መቁጠሪያ ያለው በመቁጠሪያ፣ መቁጠሪያ የሌለው ደግሞ ለ365 አቡነ ዘበሰማያት መቁጠሪያ የሚሆን ጠጠርም ሊሆን ይችላል፣ ሌላም ነገር አዘጋጅቶ ቆጥሮ አንድ አቡነ ዘበሰማያት ደግሞ ጣል እያደረጉ ይጸለይበታል። ለምን? የበጀት መዝጊያ ማለት ነው። የጸሎቱ የበጀት መዝጊያ ስለሆነ ምናልባት የጎደለ ያልተሟላ ጸሎት ካለ ያ ማሟያ ማለት ነው። ምዕራገ ጸሎት መሆኑን በዚህ ይታወቃል። የጸሎት ማሳረጊያ ቀን ነው። በረከት ይገኝበታል፣ ፈውስ ይገኝበታል፣ ጾም ይጾምበታል፣ ጸሎት ይጸለይበታል። በተለይ የኢትዮጵያ ንጉሥ አፄ ናዖድ በዚህ በጳጉሜን ወራት የሚጸለይ ጸሎት፣ የሚጾም ጾም ለፈውስ፣ ለመድኃኒት፣ ለሕይወት፣ ለሀገር፣ ለሕዝብ፣ ለእንስሳ፣ ለአትክልት፣ ለአዝርዕት ሁሉ እንደሚበጅ በታምረ ማርያም እንደተጻፈ ከእመቤታችን ከቅድስት ድንግል ማርያም ጋር ተነጋግረዋል። እቺ ጳጉሜን ምንድናት? እስኪ ምስጢሩን ግለጭልኝ ብለው ሲጸልዩ ይህን ሁሉ ዘርዝራ ነግረዋለች። የበረከት ቀን ነው። የበረከት፣ የጸሎት፣ የምጽዋት፣ የመስዋዕት ማሳረጊያ ነው። የፈውስ፣ የሕይወት፣ የድህነት ቀን ነው ብላ ነግራቸዋለች። አፄ ናዖድ ስምንተኛው ሺህ በመስከረም ሊጀመር ነሐሴ 7 ቀን አርፈዋል ይላል። አድኅነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ሰው ጠፍቷልና ከመከራው አድነኝ እያሉ የዳዊትን መዝሙር፣ መዝሙር 11 ይጸልዩ ነበረ ይላል። ስለዚህ እንግዲህ የጳጉሜን በረከት በመጻሕፍት እንደተጻፈው ይህን ይመስላል። መጪው አዲስ ዓመት የበረከት እንዲሆንልን በጳጉሜን ወርኅ ኢዮብ እንደተፈወሰበት፣ መስከረም 1 ቀን እንደተፈወሰበት እኛንም ዛሬ የምናቀርበውን ጸሎታችን መስዋዕታችን እንዲቀበልልን፣ ቅዱስ ሩፋኤል እንዲያሳርግልን፣ ሕፃናቱ እንዲያድጉ፣ ወጣቶቹ ለቁም ነገር እንዲበቁ፣ የታመሙት እንዲፈወሱ፣ የወጡት እንዲመለሱ፣ የራቁት እንዲቀርቡ፣ ሀገራችን ኢትዮጵያን ሰላም እንድትሆንልን እግዚአብሔር አምላካችን ቅዱስ ፈቃድ ይሁንልን። ዘመኑን የሰላም ዘመን ያደርግልን። በበረከቱ ይባርከን። በኃይለ መስቀሉ ይጠብቀን። በቅዱስ ወንጌሉ በኪዳነ ቃሉ ሀገራችን ኢትዮጵያን ከሕዝቦቿ ጋር ይጠብቅልን። በውጭም በውስጥም ሀገር ያላችሁ አዲሱን ዓመት ለመቀበል የምትጠባበቁት ሁሉ እግዚአብሔር አምላክ አዲሱን ዓመት የበረከት፣ የሕይወት፣ የጤና፣ የፈውስ፣ የድኅነት ያድርግልን፣ ያድርግላችሁ። ይቆየን። አሜን። ወስብሐት ለእግዚአብሔር።